ባዶን ራሱ ስራው ይከብዳል።
ይከብዳል።
በየቀኑ ነው ሁለቴ የምትሄጂው?
በየቀኑ ነው።
ሰላም እንዴት ናችሁ? ውድ ቤተሰቦቼ አለን እግዚአብሔር ይመስገን ሰላም ብያለሁ። እንግዲህ በአዲስ ቪዲዮ ተከስቻለሁ። ዛሬ መጣሁት በአመለስት ሙጬ ነው። እንግዲህ አንድ ቪዲዮ ለቃ ነበርና ብዙ ነገሮች እያየን ነው። እንግዲህ ማነጋገሪያ ሆናለች ማለት ነው። በነገራችን ላይ በጣም ታታሪ ነች። ይሄንን መስራቷ የሚያስገርም እና የሚያስደንቅ ነው። የእውነት እንደዚህ ነፍሰ ጡር ሆና በጣም ሩቅ አገር ገጠራማ አካባቢ ሄዳ ገጠራማ አካባቢ የሚኖሩትን ነፍሰ ጡሮች እናቶች እንዴት ሆነው ኑሮን እየገፉት እንዳለ በግልጽ ለማሳየት የሰራችው ምርጥ እንዴት ነው እንደ ታሪክም ይቀመጣል ማለት ነው። የእውነት እጅግ በጣም ደስ ይላል። እንግዲህ ወለደች ምናምን አንዳንድ ነገር የተባለ ነው፣ ግን አይደለም። እሷ የሰራችው ገጠራማ አካባቢ ሄዳ የአንዲት እህታችን የ9 ወር እርጉዝ የስድስት ልጆች እናት ገጠር ነው የምትኖር፣ እንዴት አድርጋ ኑሮዋን እየመራች እንዳለች ለማሳየት ነው የሰራችው ማለት ነው። የምትደነቅ ነች አመለስት ማለት ነው። የእውነት ከሚባለው በላይ ማለት ነው። እንግዲህ አይታችሁ ይሆናል፣ ቪዲዮ በጣም አጭር ነው የእሷ ማለት ነው። ገጠራማ አካባቢ ሄዳ ከአንዲት እህታችን ወይ እናታችን ጋር የስድስት ልጆች እናት ነች። የ9 ወር እርጉዝ ነች። ገጠር ነው። ውሃ ከወንዝ ነው የምትቀዳ። እንግዲህ ሁላችንም የገጠር ልጆች ነን ብዬ አስባለሁ። ማለት ያው በአብዛኛው ከገጠር የመጣን ነን። ለምሳሌ እኔ የገጠር ልጅ ነኝ። ስለዚህ ውሃ ቀርተን ከባህር ውሃ ቀርተን ነው ያደግነው ማለት ነው። ከምንጭ ውሃ ቀርተን ነው ያደግነው። አሁን ነው ቧንቧ ምናምን የሚባል ነገር የመጣ እና ይህንን ለማሳየት እንዴት በሆድ ልጅ ተሸክሞ የ9 ወር እርጉዝ ሆነው እንደገና በጫንቃቸው እንስራ ተሸክመው ሩቅ ቦታ ሂደው ከወንዝ ቀርተው መጥተው እንደገና ደግሞ እንጀራ የሚጋገርበትን አይታችኋል። በጭስ እንዴት ነው እንጨት በእንጨት ምናምን ማለት ነው። እንደ ከተማ በዚህ በዘመናዊ ሳይሆን በቃ አይታችሁታል ብዬ አስባለሁ። እና ይሄ ደግሞ አብዛኛው ገጠር ለሚኖር ሰው በጣም ግልጽ ነው። እንጀራ የሚጋገረው እንዴት እንደሆነ፣ ውሃ የሚቀዳው እንዴት እንደሆነ በጣም ማለት ነው። እና ይህንን በግልጽ አሳይታለች ማለት ነው። ስለዚህ ለብዙ እናቶች ትምህርት የሚሆንና maybe ይሄንን ያየ ሰው ወይም ይሄንን የተመለከተ እንግዲህ ትልቅ ሚዲያም ወይም ደግሞ የመንግስት አካልም ሊሆን ይችላል፣ ገጠራማ አካባቢ ቦታ ምን አይነት ስቃይ እንዳለ፣ መብራት የሌለበት አካባቢ አለ። በጣም ብዙ ችግር ማለት ነው። መብራት ብቻ ሳይሆን ውሃም የሌለበት አካባቢ ሊኖር ይችላል። ሁሉም የተለያየ ገጠራማ አካባቢ ቦታዎች ነው ያሉ። ለምሳሌ ውሃ ደግሞ ኑሮ በጣም ሩቅ ሊሆን ይችላል። ያንን ውሃ ለመቅዳት እናቶች በጣም በእግራቸው ተጉዘው በባዶ እግራችን ሄደን ውሃ ቀርተን ነው እና ስለዚህ ይሄንን ነው እሷ በግልጽ የሰራችው ማለት ነው። ደግሞ ቀጣዩ ሰፋ አድርጋ እንደምታቀርብ ይቀጥላል ምናምን ብላለች እና እጅግ በጣም የሚያስተምር ነው። ግን እሷ ያሳየችው ውሃውን ተሸክማ ስትመጣ ምንም እንዳልቻለች እንደሚደክም፣ እንግዲህ ደግሞ እናቶች የገጠር እናቶች በጣም ጎበዝ፣ ጠንካራ እንዲሁ ነው እንኳን ማለት ነው። ከገጠር ከሩቅ ቦታ ውሃ ቀርተው ከሩቅ ቦታ እንጨት ተሸክመው ብዙ ነገር አድርገው የሚገርመው ነገር በመውለጃቸው ሰዓት አብዛኛው የገጠር ሴት ሆስፒታል አይሄድም፣ ሐኪም ቤት አይሄድም ማለት ነው። ከቤት ነው በቀላሉ የሚወልዱ። አያችሁ የፈጣሪ ስራ እንዲህ ነው። እግዚአብሔር መቼም ላያስችል አይሰጥም ነው እና እንደዚህ በኑሯችንም እንኳን ያልተደላደለ ወይም በጣም አስቸጋሪ ቢሆን ደግሞ 9 ወር ሙሉ አርግዘው እንደዚህ ሐኪም ቤት ሄደው ምናምን ተቸግረው አይደለም የሚወልዱ ማለት ነው። አብዛኛው ሴት በራስ በመኖሪያ ቤቱ ነው የሚወልድ፣ ብዙም እንትን ባላለ ማለት ነው። እና ይሄ የሚሆንበት ምክንያት ራሱ አንዳንድ እናቶች እንደውም ሲናገሩ እርጉዝ ሴቶች ሲሆኑ ልጅ በሆዳቸው ሲይዙ ማለት ነው ቀለል ያለ ስራ ይሰራሉ። ማለት በቃ ቁጭ አይሉም። ቀለል ያለ ስራ ይሰራሉ። Even እንኳን ቁመው መስራት ባይችሉ ቁጭ ብለው በቃ የሚሰራ ስራ ይሰራሉ። ስንዴ ይለቅማሉ፣ በርበሬ ይለቅማሉ። በጣም ብዙ ስራ ነው የሚሰሩት። ክክ ይለቅማሉ። እጅግ በጣም ነው የሚሰሩት ማለት ነው። ስለዚህ የገጠር እናቶች በጣም ብርቶች ናቸው። እንግዲህ እናታችን በአመለስት ምሳሌ የታየችው የስድስት ልጆች እናት ነች። አዎ ይመስለኛል የስድስት ልጆች እናት ነች። የምትኖረው እንጀራ እንዴት እንደምትጋግር፣ እንዴት ኑሮዋን እንደምትመራ አይተናል ማለት ነው። ይሄ ትክክል ግልጽ ነው። ሁሉም አካባቢ ያለ ነው ማለት ነው። ግን በይበልጥ ደግሞ መብራትም የሌለበት፣ ውሃም ደግሞ ምንም የሌለበት አካባቢ ሊኖር ይችላል። ሕክምና እንኳን በአካባቢው ላይኖር ይችላል። አሁን እቺ እናታችን ለመውለድ በስራ ምክንያት የሆነ ችግር እንትን ቢገጥማት በአካባቢው ሆስፒታል ቅርብ ከሌለ ችግሩ በጣም ከባድ ነው እስከምትደርስ ማለት ነው። ምክንያቱም ብዙ ስራ ስለምትሰራ ማለት ነው። እና የማይጠፋ ለታሪክ የሚቀመጥ ነው አመለስት እየሰራችሁ ማለት ነው። እጅግ በጣም ደስ ይላል። የእሷም እንግዲህ አራተኛ ልጇን እየተጠባበቀች ከፈጣሪዋ ያለችበት ጊዜ ነው። እንግዲህ አራተኛ ልጅሽንም ላንቺ ደግሞ በሰላም እንዲሰጥሽ የሁሉም ሰው ምኞት ነው ማለት ነው። እና ጥሩ ነው የሰራችው። ሩቅ ቦታ እንደዚህ ሂዳ ማሰቧ፣ የእናቶችን ችግር እንዲህ በይፋ ለማውጣት እንትን ማለቷ ይሄ በጣም ትልቅ ነው። እውነት በጣም አስተዋይ ሰው ነች አመለስት ማለት ነው። እና ይህን ይመስላል። እና ደግሞ በሚዲያ ሁለት ልጅ ምንድን ነው ሶስት ልጅ ወልዳ አንዱ እንዲሆነባት ምናምን የሚባል የሚወራው፣ አረ እንደዚህ አይወራም። ለምሳሌ አሁን እሷ ነፍሰ ጡር ነች እና እንደዚህም በሚዲያ መወራቱ እሷ ስታይ አሁን ምን ትላለች? ማለት እሷ ገና አሁን ፈጣሪዋን እየተጠባበቀች ነው ያለች በሰላም ልጇን እንድትታቀፍ ማለት ነው። እንግዲህ social media ደግሞ ያው የተለመደ ነው። እሷ ያለችውን በትክክል ሳይሆን እንደዚህ ቀየር አድርገው እንትን ካላሉት ከባድ ነው ለዩቱበሮች ማለት ነው። እና እንግዲህ ፈጣሪ የሆነሽ አንቺ የብዙ ሴቶች ተምሳሌት ነሽ እና የብዙዎቹን እንደዚህ ችግር በይፋ አውጥተሽ ሩቅ አገር ገጠራማ አካባቢ ሂደሽ ምን እንዴት እንደሚያደርጉ፣ ኑሯቸውን እንዴት እንደሚመሩ፣ ውሃ እንዴት እንደሚያገኙ በግልጽ አሳይተሻልና እግዚአብሔር ይባርክሽ ነው የምለው እኔ የእውነት። አሁን ይህን ችግር ለብዙ ሰው የብዙ ሰው ችግር ስለሆነ ብዙ ሰው ሊመለከተውና አንዳንድ ነገር እንኳን የሚስተካከል ነገር ቢኖር በገጠራማ አካባቢ ቢያንስ እንኳን መብራት የሌለበት አለ እስካሁን ማለት ነው። እሱ ችግር እንኳን መንግስት ቢቀርፍ ጥሩ ነው። ስለተከታተላችሁኝ አመሰግናለሁ።